ደውላታለሁ። ምንድን ነው የምላት ግን? አቦ በቃ ደውላታለሁ። እንዴ
እንዴ ኪራዬ፣ Hello hello፣ ኪራዬ።
እንዴ ኪራዬ ነው ያለች?
Hello
Hello ጽ
ወይዬ ኪራዬ።
ወይ ያለች።
ምን አልከኝ?
ምንም። በሬያችሁ ደህና ነው?
ደህና ናቸው።
ሚስቱስ? ላሟ? የሳቅሽ ድምፅ ናፍቆኝ ነበር።
እውነትህን ነው?
አዎ። እኔ የምልሽ ግን።
ወይ እየሰማሁ ነው።
እናንተ ጋር እህል እየበቀለ ነው እንዴ?
አዎ ይበቅላል። ስመጣ እመጣልሃለሁ።
እሺ፣ አንቺም ትመጪልኛለሽ? ማለቴ ትመጫለሽ?
አዎ እመጣልሃለሁ።
እና ዶሯችሁ ደህና ነው? እንቁላል ይጥላል?
እንዴ ኪራዬ ምን ሆነህ ነው? አውራ ዶሮ እኮ እንቁላል አይጥልም።
ልክ ነሽ።
ግን እንዴት ደወልክልኝ?
ምን ነው አጠፋው እንዴ?
አረ በፍጹም፣ እንደውም ደስ ነው ያለኝ።
እኔማ እኮ በህልሜ አይቼሽ ነው።
ወይኔ ታድዬ፣ ምን ስሆን አየኸኝ?
አይ ጥሩ ነገር እንኳን አይደለም ያየሁት።
እስኪ ንገረኝ ልፍታላ።
መፍታት ትችያለሽ እንዴ?
አዎ።
እሺ፣ አንቺን የሆኑ ማላቃቸው ሰዎች ገደል ውስጥ ሊከቱሽ ሲሉ ያዝኩሽ።
እና ለቀከኝ?
አይ አልለቀኩሽም።
ዋናው አለመላቀቃችን ነው። በቃ ህልምልም ህልምልም በል።
እንዴ እንደዛ ብዬ ድጋሚ ባላይሽስ?
እንዴ ልታየኝ ከፈለክ እዚህ ና።
ትቀበይኛለሽ? ልምጣ?
አዎ እቀበልሃለሁ፣ ያውም በደስታ ነው።
እሺ በቃ በኋላ እደውልልሻለሁ።
እጠብቅሃለሁ። እሺ
እሺ። አሁን ልቤ ሰላም አገኘ።
አይምሮ ከሀሳብ መንጻት አለበት።
ልክ ነው አባ።
ልጄ በቃ ከልኩ ላይ አልፈ አትጨነቂ ባክሽ።
አባ አታስብ፣ እኔ ምንም አልሆንም።
ከዚህ በላይ ምን ትሆኚ? ከቀልብሽ እኮ አይደለሽም።
አሁን መንታ መንገድ ላይ ነኝ አባ። ሁኔታዎችን አይቼ መወሰን ይመስለኛል። አንተ ግን ምንም አትጨነቅብኝ እሺ አባ።
አይ አባት አይደለሁም? ልጁ ተጨንቃ መጨነቅ ይቀራል ብለሽ ነው?
እንዳስጨነቅኩ ሀሳብ እንደሆንኩ እኮ ይገባኛል አባ። ግን በቃ ለፈጣሪ አቅም እንዲሰጠኝ ጸልይልኝ።
አይ እኔን ይሰማኛል ብለሽ ነው? ኃጢአቴ በዛ።
አይ አባ፣ አንተ እንደዛ ከተባልክ እኛ ምን ልንባል ነው? ግድ የለህም ጠይቀው ይሰማል።
እኔን ጭንቅ ጥብብ ይበለኝ።
ኧረ አባ ጠላታችንን ይጭነቀው። ለምን አንተ
Hello ናሆሜ።
ወይ ማሚ።
እንዴ ቤቱን ቆልፋችሁ የት ሄዳችሁ ነው?
እኔ ወጣ ብያለሁ ማሚ። እምሩ የለችም እንዴ?
እንዴ አንተ ልጠይቅህ እንጂ የት እንዳለች ሚስት ተብዬዋ እንኳን የት እንዳለች አታውቅም።
እንዴ ኧረ ማሚ ሱቅ ወጥታ ነው የሚሆነው።
ምን ነው አንተ ደግሞ ወደዛ ጉር ፍቅር ነው ያዘኝ አልክ?
እሺ ቆይ ለምንድን ነው እንደዚህ የምትሆኚው?
እንዴ እኔ ከመጣሁ ስንት ሰዓት ሆነኝ? ሱቅ ደርሶ መምጣት ይሄን ያህል ሰዓት ይፈጃል እንዴ?
ታዲያ ለምን አትደውይላትም?
ማ እኔ
ያቺ ወንድ አሳዳጅ መታለች አሉ።
ማንን ነው?
ማን ልትሆን ትችላለች? አብሮ አደገነቻ።
ጽናትን እንዳይሆን።
ታዲያ ሌላ ማን ሊሆን ይችላል?
እና እንዴት ነው እንደዚህ የምትላት?
ነው እዚህ አንድ ወሮ በላ የከተማ ልጅ እዚህ ይዛ እንደመጣ ሰምቻለሁ።
ይኸውልህ እሱ አሰሪዋ ብቻ ነው።
እንዲሁም ልጅቷ ታስታውቃለች። አንተ እዚህ አልመሽ ይላት በትምህርት አሳባ ነው የሄደችው።
በዛብህ በቃህ።
ምነው አንተ ጠበቋ ነኝ አልክሳ?
አዎ ገና ለገና ወንድምህን ስላላገባች እንደዚህ ያለ ስሟ ስም ስትሰጣት መስማት አልፈልግም።
እና ምን ቀረበት? እርሱ ቆንጆ የሆነችውን እንስት አገባ
እኮ እና ጽናትን ተዋታ።
ምነው አንተ ግን ደርሰህ ካልተቆረቆርኩላት አልክ።
አሁና እያልከው ያለው ነገር ትክክል ስላልሆነ ነው። ጽናት ባህሏንና ወጓን ጠንቅቃ የምታውቅ ሴት ናት።
ባህሏም ባትንቅማ
ቅዱሴ ነግሮኛል።
እሱ ጋር እንዳደርኩ ነገረሽ?
አዎ።
ኡፍ በእናትሽ ጨጓራዬ ተቃጥሏል። እስኪ ውሃ አምጪልኝ።
እሺ።
ምን ሆነሽ ነው?
ምን እግሬን ነው።
መቼም የተጎዳ የሚታየኝ አካል እግርሽ ብቻ ነው።
አዎ ምን እባክህ ማታ fight ላይ ነበርኩ።
ከማን ጋር?
ይገርምሃል ኪራዬ፣ ሴት ናት ብለው ንቀውኝ አራት ሌቦች ግቢ ውስጥ አልገቡም።
የት? እዚህ ግቢ ነው?
አዎ መቼስ የጎረቤት ቤት ሄጄ አልደባደብ።
እሺ ከዛስ?
ከዛማ ይኸውልህ እኔ ኒና ቆቅም አይደለሁኝ ከአጥር ላይ ዱብ ዱብ ሲሉ መጥረጊያዬን ይዤ ሄጄ ቆምኩኝ።
አልፈራሽም?
ማ እኔ ኒና ነኝ፣ በዘርም የለብኝም።
ጽናት ክፍል 147 ተለቋል ውዶችዬ። እንግዲህ ኪራ ጽና አስታውሷታል። እንዲሁም ደግሞ ወደ እሷም ሊሄድ አስቧል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ሰላማችሁ በክርስቶስ ብዙ ይበልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ውዶችዬ እንግዲህ ባለፈው ክፍል እንዳየነው ጼን ኪራ ያስታውሰኛል በማለት ያው አሪፍ መንገድ ወይም ደግሞ አሪፍ ምርጫ ይሆነኛል ብላ የወሰነችውን ወስና እንዳያቸዋት ወደ ገጠር ሄዳለች እና ኪራ ሊጠጣ ያው በእሷ ምክንያት ከቤት ሲያጣት ተነስቶ ሄዶ መጠጥ ቤት ሄዶ ጠጥቶ ሰክሮ ከዛ ጼን አንጡልኝ ጼጋ ውሰዱኝ እያለ ነው የሚያበቃው ነበር ድራማ ማለት ነው። ከዛም ያው
ጭራሽ ከመርኳቸው አላለችም። ቆይ ለምንድን ነው ደስታዬ ከኔ እየጠፋና እየሸሸ እየመሰለኛል? ለምንድን ነው ከልቤ መሳቅና መደሰት ያቃተኝ? የሆነ የህይወቴ አካል ከኔ የተለየኝ ይመስለኛል። ማን እንደሆነች ባላቅም የራቀችኝ የተለየችኝ ይመስለኛል። ግን ባለሳሳት ጽናት ናት። ግን ደግሞ እሷ እንዴት ለእኔ ህይወት አካል ትሆናለች? እንዴት ቤቴ እስኪያስጠላኝ ብቸኝነት እስኪሰማኝ ትናፍቀኛለች? ምኔ ስለሆነች? እሷ እኮ እኔን አንድም ቀን ካሰሪነቷ በዘለለ አይታኝ አታውቅም። አላውቅም። መቼስ ደውዬ ወደ ስራሽ ተመለሽ አልላት። ገብሬንማ ዝቅ አላደርግም። እንዴ ሰው ቢሰማ
ቤት እያስተካከልኩ ስለነበረ እንድታግዘኝ ጠርቻት ነው።
ኤዳ የአይጥ ምስክሩ አሉ። እሷ እንኳን ሁለት ሆና ብቻዋን ስራ መስራት ትችላለች። ለነገሩ ሁለት መሆኗንስ ማን አረጋገጠው?
እንዴ የናሆም እናት ምን እያሉ ነው?
እኔና እሷ ተግባብተናል።
እሺ ቡና ላፍላ።
ይኸውልሽ ለእንግዳ በባዶ ሆድ ቡና አይሰጥም። ለነገሩ የት ያበሰልሽውን አንቺ እንደሆንሽ ዙረት ላይ ነሽ።
ግድ የለም እሷ እስከምታፈላ እኔ እሰራለሁ።
አይ አንቺ ደግሞ የምን ቀደም ቀደም ነው? ባለ ትዳር ቤት ጓዳ ጎድጓዳ ውስጥ አይገባም። እሺ።
አይ ያው ጽዮንም ገብታ ትሰራ ነበር ብዬ ነው።
ዝም በይ
እንዴ ምን አረኩ?
ለማንኛውም ባለፈው ያልኳችሁን አደረጋችሁት?
አይ አላረግንም።
ለምን?
ለናሆም አልነገርኩትም።
ድሮም እኮ መቀመጫ የቆሰለ ውሻ አይጮህም። አንዳች የፈራሽው ነገር ባይኖርማ ለእኔ እንደዚህ ባልፈራሽ ነበር።
አረ ምንም አልፈራውም።
አይ እንዲያው ጊዜው ሲቆይ የረሳሁት እንዳይመስልሽ ብዬ ነው። እኔ በናሆሜ በልጄ ቀልድ አላውቅም።
ነገር አላወራው፣ ስለ ጥሩ ሰው ነው ያወራሁት።
እንኳን ስለ እሷ አውርተሽብኝ እንዲሁም ስለ እሷ ብቻ ነው የማስበው።
ማለት?
አላውቅም። በቃ ዝም ብዬ አስባታለሁ።
እሺ ቅድም ምን አለች?
ምንም።
ማለት አልደወልክላትም እንዴ?
አልደወልኩላትም።
እንዴ ለምን?
እኔ እኮ አሰሪዋ ነኝ። ምን ብዬ እደውልላታለሁ?
አይ እሱ እንኳን ልቧ ነክ። አይ ኪራ እንደ እግሬ እግሬን ወለም ብሎኝ የለም ምላሴም ወለም ይለኛል መሰለኝ። ምን ይሻላል?
አይ አይ ኒና ንገሪኝ፣ ጽናት እኔ እንደምንድን ነው የምታይኝ?
በቃ እሱማ ካልክ ጽዬ በጣም ነው የምታስብልህ። ብታይ ኪራ እንዲያውም ስትሄድ ልክ እንደ ልጇ አደራ ኪራዬን ኪራዬን አደራ እንዳይረባው እንዳይጠማው አደራሽን ኒና ብላኝ ነው የሄደችው።
ለእኔ አስባ?
አዎ ብታይ ኪራ ጽናት እንዴት እንደ
እንዴ ምሩ እያለቅሽ ነው?
ኧረ አይደለም፣ እቃ ወድቆብኝ እኮ ነው።
አይቼሻለሁ እኮ ተንበርከሽ ታለቅሽ ናት።
አይ እንደዛ መስሎኝ ነው።
እናት አትዋሽኝ። ምን ሆነሽ ነው?
ናሆሜ በጣም ከፍቶኛል።
ምን ነው? ለምን?
ማሚ የምትናገረኝ ንግግር አጥንቴን እየሰበረው ነው።
ዛሬም ተናገረች?
በአንተ ሀሳብ ቢሆን እኔ ግን በጣም እየከፋኝ ነው።
እንግዲህ ውዶችዬ ያው ቪዲዮውን እስከ መጨረሻው እንዳያችሁት ተስፋ አደርጋለሁ። እና ባለፈው ኪራ ሰክሮ ናሆ ማለቴ ቅዱሴ ነበረ ከቤት ወስዶ ያሳደረው እና ምክንያቱም ጽጋ ውሰዱኝ እያለ ስለነበር ማለት ነው። እና ከዛ ጽጋ ውሰዱኝ እያለ ስለነበር ጽ ደግሞ ወደ ገጠር ሄዳለች። ነገር ግን ያው ናሆሜ ማለት ቅዱሴ ከቤቱ ወስዶ አሳድሮት ከዛ በኋላ ወደ ቤት ተመልሶ ማለት ነው። ወደ ቤት ሲመለስ ደግሞ ኒና እግሯን አሟት ቁጭ ብላለች እና ውሃ ስጪኝ ምናምን ሲላት እግሯን አሟታል መነሳት አትችልም፣ እሺ ብላ ተነስታ ልሰጠው ስትል አልቻለችም። እና ከዛ ሙድ ይዞባት ነበር እንዲያውም እና ምን ሆነሽ ነው ምናምን ሲላት አይ ሌባ መጥቶ እነሱንም አታለው ብዬ ነው እንደዚህ የሆንኩኝ ምናምን እያለች ስትጫወት ነበረ። ከዛም ግን ያው እሱ ሙዱ ስለገባው ሙዱ ይዞባት ወጥቷል ማለት ነው። ከዛም እንግዲህ ኪራ ከ class ሆኖ የሆነ ነገር ደስ ያላለኝ ነገር አለ፣ የሆነ ነገር የጎደለኝ ነገር አለ፣ የሆነ ነገር በቃ የሚናፍቀኝ ህይወት አለ፣ ግን ያ ማን ነው ምናምን እያለ ሲያስብ እና ሲያንሰላስል ነበረ። ነገር ግን ፄ እንደሆነች አውቋታል። ከዛም ልደውል አልደውል እያለ ፈራ ተባ ሲል ነበረ። እንግዲህ ግን በስተመጨረሻ እንዳያችሁት ቪዲዮውን ደውሎላታል። ደውሎም ከመደወሉ በፊትም ኒና መታ እንዲደውል አድርገዋለች። ምክንያቱም ምን ብዬ ልደውልላት እስኪ ምናምን እያለም ሲጠይቃን ነበረ። እኔ እኮ አሰሪዋ ነኝ እያለ ሲጠይቃን ነበር ኒና። ኒናም ከብቶቹ ደህና ናቸው ወይ፣ በጎቹ ደህና ናቸው ወይ፣ የከብቶቹ ልጅ ምናምን እያልክ ደው ብለህ ጠይቃት እና ምናምን በቃ በዛው ታወራታለህ ምናምን በማለት ያው አስተባብረ ነግረዋለች። እሱም ደውሎ እንደዛ ሲላት ፂ በጣም ተደስታ እየሳቀችም ነበረ። ኪራዬ ምናምን ስትለውም እሱም በጣም ደስ ብሎት ነበረ። እንግዲህ ውዶችዬ እምሩ አጋጣሚ ሰኒ ጋ ሄዳ ነበረ። ነገር ግን ከቤት የአማቷ መታጣት አለች። ስታጣት ከዛ ለናሆሜ ደውላ ሚስት የት ሄዳ ነው? ለምንስ ቤቱን ለቃ ከላይ ትዞራለች? ልጁ ስለመሆኑ ያንተ ነው እያለች ስታፋጥጠው ነበረ። እሱም ከዛ እናቱን ተቆጥቶ ለምሩ ደውሎ እማዬ መታለች በማለት ነግሯት ከዛ ከሰኒ ጋር አብረው ሄደው ነበረ። አብረው ሄደውም እሷን አግኝተዋት ከዛ የት ሄደሽ ነው ለምንስ ቤቱን ትተሽ ትዞሪያለሽ እያለ እምሩን ስታፋጥጣት ነበር። እምሩ ደግሞ አይ እኔ እኮ ማለት ሰኔ ማለት ነው እኔ እኮ ቤቱን ላስተካክል ነበርና እሱን አብረሽኝ እዘሽኝ አብረሽ እንድታግዥኝ ብያት እኔ ጠርቻት ነው በማለት ስትነግራት ከዛም የማይሆን ነገር መጥፎ ጓደኛ ነው ምናምን እያለ የማይሆን ነገር ስትናገር ነበረ። ከዛ ሰናይትም ወይ የናሆሜ እናት እንደዚህም አይደለም እንደምታስቢው አይደለም እያለችም ስትላት ነበር። ነገር ግን የናሆሜ እናት ያው ብስጩ ናት። ቡና ላፍላ ምናምን ብትልም ምራዊት እኔም ደግሞ አግዛታለሁ ቁርስ እሰራለሁ እያለ ስትላት ሰኔ ያው አልሰማችም። ተነሳስታ ተቆጥታ ወጥታለች ማለት ነው። ከዛም ምራዊት እንግዲህ አንገቷን ደፍታ ተንበርክካ ለፈጣሪዋ ስታለቅስ ነበረ። እባክህን መልካም ሰው አድርግልኝ፣ እባክህን ሀሳቧን ቀይርልኝ እያለች ስታለቅስ ነበረ። ስታለቅስም ወዲያው ናሆሜ ደርሷል። ናሆሜም ማልቀሷን አይቶ እሱ እንዳያኝ ብላ እንባዋን ስታብስ አይቶ ምን ሆነሽ ነው? ምንስ ነው የሆንሽ? ምንስ ማን ተናግሮሽ ነው? በማለት ጠይቋታል። ነገር ግን ምንም አልሆንኩም ደህና ነኝ ስትለው እንዴ ስታለቅሽ እያየሁሽ ተንበርከሽ ስታለቅሽ እያየሁሽ ለምን ትደብቂኛለሽ? በማለት ሲጠይቃት ያው በጣም ከፍቶኛል ምናምን እያለችም መልሳለታለች። ማን ያስከፋሽ? ምንድነው የሆንሽው? ማን የተናገረሽ? በማለት ጠይቋታል። ያው እና እናቱ እንዳስከፋቻት እንደተናገረቻትም ነግረዋለች። ነገር ግን ናሆሜ ተበሳጭቶ ስለነበር ቀጥታ ከቤቷ ነው ከእናቱ ቤት ሄዶ እናቱን ተቆጥቷት ድጋሚ እንዳደርሽብኝ በማለት ከህይወቴ እንዳደርሽ በማለት ያው ተናግሯት ወጧለኝ ማለት ነው። እሷም እየተከተለ ብትጠራም በፍጹም ዞር ብሎ አቤት ሊላት አልቻለም ማለት ነው። እንግዲህ ውዶች የምራዊት ማለት በጣም ታታሪና ቻይ ነበረች። ነገር ግን አንዳንዴ ደግሞ ችላችሁ ችላችሁ ሲገነፍል ትንሽ ይከብዳል እና ያው ለምን ባልነገርኩት እያለችም ራሷን ስታስጨንቅ ነበር ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ።
በስተመጨረሻም ኪራ እንግዲህ ያው ወደዚህ ለመሄድ አስቧል። እንግዲህ እመጣለሁ ትቀበይኛለሽ ወይ ምናምን እያለም ስልክ ላይ እንዳያችሁ ታወርቷታል። እቀበላለሁ በሚገባና ምናምን ብለዋለች። በቃ እሺ እመጣለሁ ብሏታል። ከዛም ቅዱሴ ጋር ሂዶ አብረኝ ሄድ እያለም ሲለው ነበር። እኔ እኮ አሰሪዋ ነኝ፣ ምን ብዬ ነው የምሄድ? ለምንስ እሄዳለሁ? እያለም ሲል ጠይቀው ነበር ናሆ ቅዱሴን። ቅዱሴ ምንም ችግር የለም በቃ አንተ ከናሆም ጋር ሄድ፣ ለምሩ ደግሞ ሰኒ ያለችላት እኔም ደግሞ ጠይቃቸዋለሁ በማለት ተናግሯል። ነገር ግን ኪራ ደግሞ ቅዱሴን አብሮት እንዲሄድ የፈለገ ምክንያቱም እምሩ እርጉዝ ስለሆነች ናሆሜና እምሩ መለያየት የለባቸውም እያለ ሲለው ነበረ። እንግዲህ ቅዱሴ እስኪ ላስብበትና አብረን እንሄዳለን እያለው ነው። እንግዲህ ቅዱሴ አብሮ ከሄደ ደግሞ ያው አዲስ ነገርና አዲስ እየተለየ ነገር ይመጣል ብዬ አስባለሁ። ምክንያቱም ቅዱስ መልካም ልጅ ስለሆነ ያው አሪፍ ነገር እንትን ይላል ብዬ አስባለሁ። ውዶችዬ እንግዲህ ኪራ ምናልባት ጽን ያስታውሳታል ብዬ አስባለሁ። ምክንያቱም ያው እንግዲህ ስልክ ደውሎ ጥሩ ስሜት ተሰምቶታል። በቃ ለመሄድም ጓጉቷል ምናምን ነገርና ያው ሲሄድ ደግሞ ያው አዲስ ነገር ወይም ደግሞ አዲስ ጽናትን አስታውሷት ምናምን ነገር ነገሮችን ሁሉ አስታውሶ እንደሚመለስ ተስፋ አለኝ። እንግዲህ የቻናሌ ቤተሰቦች የዛሬው ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። መልካም መልካም ቀን ተመኘሁላችሁ። ውሏችሁ ያማረ የሰመረ ያደርግላችሁ። እግዚአብሔር ለሀገራችን ሰላም ለሕዝባችን መረጋጋት ይስጥልን። ያው ለሰው ልጅ ሰላም ነው። ሰላም ከሌለ ምንም ወተን ብንገባ ምን ማለት ወተን መግባት ምን ማለትም አይቻልም፣ መስራትም አይቻልም። በቃ መኖር በአጠቃላይ አይቻልም እና ለሰው ልጅ ሰላም ሰላም ወሳኝ ነው። ከሁሉም በፊት ሰላም ይቀድማል። ሰላምና ጤና ማለት ነው። ሰላምና ጤና ካለ ሁሉም ሌላው ነገር ቀሪ ቀሪ ነው። ሀብትም ንብረትም ሁሉም ነገር ቀሪ ነው። ምክንያቱም ሀብትም ሰርተን የምናገኘው ገንዘብ ነው፣ ሰርተን የምናገኘው ነው። ሰላም ግን ሰላምና ጤና ግን በምንም ታምር ልናገኘው አንችልም። በገንዘብም ልንገዛው አንችልም። በገንዘብም ልንገዛው አንችልም። ሰላም ፍቅርና ጤናን በገንዘብ ልንገዛው አንችልም እና እግዚአብሔር ለሀገራችን ሰላም እና ለሕዝባችን ደግሞ ደህንነትን ጤናን ያድልልን። መልካም ቀን ተመኘሁላችሁ። Bye bye።